الله عليه وآله وسلم قال ከነቢያችን ይዘው ያወራሉ አሉ። ምን አሉ? من نفس عن مؤمن ከአንድ ሙእሚን ያስወገደ ሰው كربة ጭንቀትን፣ እንግዲህ የቅድሙ ጋር እየደገምነው ነው። من كرب الدنيا ከዱንያ ችግሮች نفس الله عنه ከሱ ላይ አላህ ያስወግድለታል። كربة من كرب يوم القيامة ከ يوم القيامة ጭንቀት አላህ ያስወግድለታል። ومن يسر على معسر በጨነቀው ሰው ላይ ያግራራ ሰው፣ ጨነቀው ወንድምህ መተለን ብድር ተበድሮሃል፣ 1000 ብር ተበድሮ 900 ብር መመለስ ቻለ፣ 100 ብር ጎደለችው። ያንን ቀሳዋ ሳይኖርብህ ድርቅ ሳትል በቃ ይህን ትቼልሃለሁ፣ ካላገኘህ አፈውቱ ሊላህ ትቼልሃለሁ ብሎ ማለት ሊለምድ ይገባል ማንኛውም ሙስሊም ማለት ነው። ومن يسر على معسر የጨነቀው ሰው ላይ ያግራራ ሰው يسر الله عليه في الدنيا والآخرة በዱንያም በአኺራም በሁለቱም ዓለም በሁለቱም አገር አላሁ ተዓላ ገር ያደርግለታል። ومن ستر مسلما ستره الله አላህ ይሰትረዋል ሙስሊምን የሰተረ في الدنيا والآخرة በዱንያም በአኺራም። والله في عون العبد አላህ ባሮችን ከመርዳት አይወገድም። አንተ በአላህ የምትታገዝ የአላህ ባሪያ ነህ። ምን እስካደረግክ ድረስ? ما كان العبد ባሪያ እስከ ቆየ ድረስ እስከ ጸና ድረስ በምን ላይ? في عون أخيه በወንድሙ እርዳታ ላይ። ወንድምህን ድጋፍ ሰጪ ስትሆን አላህ ይደግፈሃል። ومن سلك طريقا መንገድን የገባ ሰው፣ መንገድ የጀመረ ሰው፣ እንቅስቃሴን ያደረገ ሰው يلتمس فيه علما በዛ መንገድ ላይ ምንን ፈልጎ? እውቀትን ፈልጎ፣ እውቀትን ፈልጎ የዲኑን ጉዳይ የመጣበትን ወደ ዱንያ የመጣበትን ዓላማ ምንድን ነው? ለምንድን ነው የመጣሁት? ማወቅ አለብኝ። አላህ የፈጠረኝ ምንድን ነው ያዘዘኝ? ምንስ ከልክሎኛል? የሚለውን ለማወቅ የዲኑን ጉዳይ ትኩረት ሰጥቶ የተቀመጠ ወይንም ደግሞ እንቅስቃሴ መንገድ የገባ ሰው ሰሀለ ላሁ ለሁ ጠሪቃ አላህ በዚህ መንገዱ የጀነትን መንገድ ሰህል ያደርግለታል፣ ገር ያደርግለታል። ኢለል ጀና የጀነትን መንገድ። አንተ የዒልም መንገድ ከጀመርክ እንግዲያውስ ማወቅ አለብህ የጀነትን መንገድ ምን አድርገሃል? አንድ ብለሃል። የጀነትን መንገድ ጉዞ ገብተሃል፣ አትመለስ። ከዛ መንገድ መመለስ በፍጹም አይገባም ማለት ነው። ይሄ እንግዲህ ወመን ሰለከ መንገድ የገባ ሲባል ግዴታ ከዚህ ሌላ ሀገር ክፍለ ሀገር መሄድ አይጠበቅብህም። ዛሬ በየመድረኩ ይኸው እዚህ ጋር ዒልም ይሰጣል። ታላላቅ ሰዎች እዚህ ጋር እዚች ወንበር ላይ ቁጭ ብለው ዒልምን ለመጥቀም ለሰዎች ያሰራጫሉ። የሚያዳምጠው ሙስሊም የት አለ? የሙስሊም ሰፈር ነው። የት አለ ሙስሊሙ? ትንሽ ሰው ነው የሚያዳምጠው። ከሩቅ ቦታ ድረስ በመኪና መጥተው የሚያዳምጥ ሰው ግን ትንሽ ነው። ወላሂ መስጂዱ መሙላት እኮ ነበረበት። ረመዳን ላይ የተጀመረ የጀነት ጉዞ ቆሟል። ለምን? ራሳችንን እንጠይቅ። ረመዳን የተጀመረው ጉዞ ያ ጀማዓ፣ ያ ቦታ ያጣው ጀማዓ እዛ ሳሩ ላይ ሲሰግድ የነበረ ህዝብ አሁን እንደዛ መሆን ነበረበት። የት ነው ያለ ህዝብ? የለም አለ ማለት ነው። ረመዳን ላይ አይተነዋል። ስለዚህ አንዱ አንዳችንን ቅስቀሳ ማድረግ፣ ሙእሚን በባህሪው የሰው ልጅ በባህሪው ማስታወስ ይፈልጋል። ካላስታወስከው አይንቀሳቀስም፣ እየደበዘዘ ይሄዳል ፍላጎቱ። ማስታወስ ጓደኛ ጓደኛውን፣ ወንድም ወንድሙን ማስታወስ ይገባዋል ወደ አላሁ ስብሓነሁ ወተዓላ ዲን።